ደግሞ ልመርቀው። ቆይ አንዴ።
አዎ መርቂ።
እግዚአብሔር አምላክ እንደው ትዕግስት ይስጥ፣ ልቦና ይስጥ።
ለራስሽ ሚስት።
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ። በመጀመሪያ በጨረቃዎችና ሲቀጥል ደግሞ ከጨረቃ ቤቶች ፍፄን ጨምሮ ከነሱ እዚህ ጋር ባለው ሁኔታ ሀሳብ ለመስጠት ፈልጌ ነው የመጣሁት። አጠር ባለ ቪዲዮ ነው የመጣሁት። ቡራ ዛሬ እንግዲህ ማለት ነው ሳቅ በሳቅ ሁላቸውም እጅግ በጣም ደስተኛ ናቸው። ሙሽዬም እግዚአብሔር ጨርሶ ይማርልን፣ ተመርቀናል ዛሬ በሙሽዬ። በስደት ዓለም የምትኖሩ እህቶቼ እግዚአብሔር ለሀገራችን ያብቃችሁ ያብቃን እያልኩኝ ሙሽዬ መርቀናለች። አሜን ብያለሁ። ዛሬ ሁሉም ሰው ተመርቋል። ፍፄም እንግዲህ እደግ ተመንደግ እያለች ሀይሚዬ መርቀዋለች፣ ቡራንም መርቀዋለች። እርስ በርሳቸው ተመራርቀዋል ማለት ነው። እንግዲህ እሙሽዬም ያው ተሽሏት በዚህ ሁኔታ ስላየናት በጣም ደስ ብሎኛል ማለት ነው። የጨረቃ ቤተሰቦች በጣም ደስ ይላል። ለእናታችን ረጅም እድሜና ጤና ይስጥልን እያልኩኝ ዛሬ ደስ የሚል ጊዜ ነው ያሳለፉት። ጨረቃዎች ይልመድባችሁ። ከዚህ በኋላ በቃ በፍቅር እንድትመጡልን ነው የምንፈልገው። ሀይሚዬ ዛሬ ምር ድምቅ ብላ ነው የመጣሽ። ቡራም በጣም ፈገግታቸው ጨምሯል። እነዚህ ሶስት ልጆች ዛሬ በሳቅ ነው ቪዲዮን የጨረሱት። እንግዲህ ሶሲን አስመልክቶ ነው አልተፋተውም ማለት ነው ሚፍታህ ፍፄን ማለት ነው። እና እንግዲህ በልጅ ተመርቀዋል ሁላቸውም ውለዱ ተብለው ውለዱ ክበዱ ተብለው ሙሽዬ ሁሌም ትመርቃቸዋለች። ሚፍታህ እንግዲህ በፍፄ ነካ እያደረገው ነበር። ቀድመውን ሊወልዱ የተዘጋጀዋሉ እያለ ነው ማለት ነው። እና በጣም አሪፍ ጊዜ ነው ያሳለፈው። እውነት ለመናገር ጨረቃዎች እግዚአብሔር አይለይብን፣ ክፉ አይንካችሁ። ብሩክም እናት ግን ጨርሶ ይማርልህ። ደስታችሁ ነው የምንፈልግ የእውነት ለመናገር ማለት ነው። እና እንግዲህ ሀይሚዬም ወደ ራስሽ ተመለሽ ልቦና ይስጥሽ ተብላለች። ቡራም ልቦና ይስጥ ተብሏል። ሙሽዬ እንግዲህ ዛሬ ጠቆም ጠቆም አድርጋ መረቃቸዋለች ማለት ነው። እና ከዚህ በኋላ ችግር ይፈጠራል ብዬ አላስብም። በጣም ደስ ይላል። ሀይሚና ቡራ በፍቅር እንደዚሁ ነው ስላያቸው ሁለታቸው ብቻ ደግሞ እንግዲህ ይመጣሉ በቅርቡ ልደቷም ይከበራል ተብሏል። ሙሽዬ ከተሻላት እንግዲህ ሙሽዬን ሸኝቶ ወደ ቡታጅራ ከተሻላት ያው አንድ በአንድ ፕሮግራሞቹ ይቀጥላሉ ብዬ አስባለሁ። በጣም ደስ ይላል። ከነዚህ ውስጥም እንግዲህ ፎቶ ይዤ አልመጣውም እንጂ የቅመሟ ወንድም ማለት ነው። የቅመሟ ወንድም ታውቁታላችሁ። የዋሁ፣ ጠንካራው፣ ብርቱ የስኬትን ማማ የሚጎናጸፈው ማን ነው? ማንንም የማይሰማ ማለት ነው። ለስኬቱ ለማደግ ድንጋይም ቢሆን ፈንቅሎ ራሱ ሰርቶ የሚለወጥ ማን ነው? እስኪ comment ጻፉ። አብርሽ ማለት ነው። አብርሽ ዛሬ እውነት ለመናገር ፎቶን ለማምጣት ረስቼ ነው እንጂ በቃ በጣም ጎበዝ ጠንካራ ማለት ነው። ዛሬ እንግዲህ ምንም ቢሆን ጋሽዬን አስደስቶታል። ፈጣሪ ፈቅዶት ተሎ ተሰርቶ የማስረከቢያ ጊዜ ቢደርስ እንግዲህ የሪል ስቴት ተመዝጋቢ አድርጎታል፣ ይገባሃል ብሎ እንግዲህ ጋሽዬም አልቅሶ ተቀብሏል ስጦታውን ማለት ነው። እና አብርሽ ጎበዝ ነው፣ ይለያል። የመሬን ማለት ነው። በጣም ጎበዝ ልጅ ነው። በጣም እናት አባቱን ለማስደሰት ደፋ ቀና ነው የሚል በሚችለው አቅምና በርታ ወንድሜ ማለት ነው። በጣም ጎበዝ ታታሪ፣ በቃ ከቡታጅራ ዩቱበሮች ለምን ድንጋይ አይሆንም? ድንጋይ ፈልጦ ቢሆን መለወጥ የሚፈልግ ሰው በጣም ነው የሚያስደስተኝ ማለት ነው። እና ደስ ብሎኛል። ትናንትም ሩታ ጋር እንግዲህ surprise ም አለ። ያው እንደታረቁ ነው የሚያሳየው ቪዲዮ፣ ግን ደግሞ ብዙም አይደለም የሚባል ወሬ ያለ እንግዲህ ፈጣሪ ያውቃል። እነሱ መቼም አይለያዩም አብርሽና ሩታ ማለት ነው። እና በሚሰሩት ስራ ስህተት ሊኖር ይችላል። በሚሰሩት ቪዲዮ ምንም ማድረግ አይቻልም። ሲቀጥል ደግሞ ወደ ፍፄ ነው የምመጣ፣ የምሬን ማለት ነው። ፍፄ እኔ ስለምወድህ በጣም ስለማከብርህ የጨረቃ ቤተሰቦችም ስለሚወዱህ ለሀይሚና ለቡራ መከታ የሆንክ ወንድማችን ስለሆንክ ፎቶህንም እየፖሰትኩ ነው community ላይ ቪዲዮ ላይም comment እየሰጠው ነው ማለት ዳኒንና ሶሲን ለማስታረቅ ብለህ ከሶሲ ጋር እየሰራህ ነው ያለ። ዳኒን ለማስቀናት እነሱ አንድ እንዲሆኑ ዳኒ እንዲማርበት ወደ ሶሲ እንዲመለስ ብለህ ብዙ ለፍተሃል፣ ብዙ እያረክና ያለ ብዙ ሂደሃል፣ ብዙ ርቀት ሂደሃል። አሁን ግን ከዚህ በላይ ከህይወታቸው ብትወጣ ደስ ይለኛል። ብዙ ባቴር ደስ ይለኛል። በቃ ማለት እነሱ ይታረቁ። እንዴት ነው የቻልከውን ያህል አስተምራል።
የማይመጥን ቦታ ላይ አትገኝ ፍፄ ማለት ነው። የምሬን ነው የምናገረው። ይሄ ነገር ጠፍቶት አይደለም፣ ግን ደግሞ ሊበቃ በቃ ይበቃዋል ብዬ አስባለሁ። ቤተሰብ በቃ ማስተማር የፈለገውን ነገር አስተምሮታል ለዳኒ ማለት ነው። እና ከዚህ በላይ ክርክር ባትገባ፣ ሁለቱ እኮ ይተዋወቃሉ፣ ሶሲና ዳኒ እኮ ይተዋወቃሉ። በመሀል አንተ ሌላ ነገር እንትን ሌላ ነገር ስል ለፍፄ ማለት ነው ከዚህ በላይ ርቀት መሄድ የለብህም ብዬ ነው የማስበው። ምክንያቱም ሶሲና ዳኒ ይተዋወቃሉ። ሀይሚና ቡራ ላይ እንደዚህ ነበር ዳኒ ሲያደርግ የነበረው። ስለዚህ ስሜቱ አሁን እንዴት እንደሚያንገበግብ ገብቶታል። ሶሲም እንደዛው ማለት ነው። ስለዚህ ከዚህ በኋላ ራሳቸው ይታረቁ። ለማስታረቅ ብዙ ሞክረሃል፣ ብዙ ርቀት ሂደሃል ፍፄ ማለት ነው። ከዚህ በላይ ግን ቢበቃ ጥሩ ነው ብዬ አስባለሁ። ምክንያቱም የከፋ ነገር ሊመጣ ስለሚችል ማለት ነው።